የተወደዱ አባታችን መላከ ሰላም ቆሞስ አባ ተስፋ መርሻ፣ የደብራችን አስተዳዳሪ፣ አይንተ እግዚአብሔር ካህናት አባቶቼ እንደየማዕረጋችሁ፣ ለአገልግሎት የምትፋጠኑ ዲያቆናት፣ በከበረ ደሙ ፈሳሽነት የዋጃችሁ የክርስቶስ ቤተሰቦች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት በወደደንና ባከበረን እስከ ሞት ድረስ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? አሜን። በምሕረትና በቸርነቱ ጎብኝቶ እንደ ኃጢአታችን ብዛት አይደለ ስለ ብዙ የምሕረትና የይቅርታ ስራው ዛሬም በቤቱ የሰበሰበን ያበዛን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አጠር ላለች ደቂቃ ባለፈው ሳምንት ዓርብ ዕለት ስላጠናቀቅነው ስለ እመቤታችን ስለ ቅድስት ድንግል ማርያም የስደቷ ወራት ልጄን ከግብፅ ጠራሁት የሚለውን የማቴዎስ ወንጌል ምዕራፍ 3 ምዕራፍ 2 ቁጥር 13 ላይ ያለውን ቃል መሰረት አድርገን አጠር ላለች ደቂቃ እንማማራለን። ቃሉ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 12 ምዕራፍ 2 ከቁጥር 13፣ የጌታ መልአክ በሕልም ለዮሴፍ ታይቶት ሄሮድስ ሕፃኑን ሊገለው ይፈልጋልና ተነስ፣ ሕፃኑንና እናቱን ይዘህ ወደ ግብፅ አገር ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ወርሃ ጥቅምት በሚመጣበት ጊዜ ሁላችንም የእመቤታችንን ስደት ከእመቤታችን ጋር ስላለው አንድ የ2 ዓመት ሕፃን ልጅም እናስባለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምንም እንኳን ሕፃን ቢሆንም በእቅፏ የያዘችው የ2 ዓመት ሕፃን ቢሆንም አስቀድሞ ኢሳይያስ እንደተናገረለት ስለዚህ ሕፃን ተናግሯል። ወንድ ልጅ ተሰጠን፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ይሆናል። ሕፃን ነው ግን አለቅነት በጫንቃው ላይ አለ ብሎ ተናግሯል። ይህ ሕፃን በ2 ዓመቱ የንጉሥ ጠላት ተነሳበት። ስለዚህም የጌታ መልአክ ለዮሴፍ በሕልም ቀረበና ይህን ሕፃን ይገለው ዘንድ የሚፈልጉ በጣም ብዙዎች አሉና ሕፃኑንና እናቱን ይዘህ ወደ ግብፅ ተሰደድ፣ እስክነግርህ ድረስ ግን ቆይ። አንዳንድ ጊዜ በመንፈሳዊ ሕይወት በምንመላለስበት ጊዜ መጀመሪያው ብቻ ይነገረናል፣ አሊያም መጨረሻው። ወደ ግብፅ ሂድ እስከ መቼ የሚለው ነገር አልተነገረም። Specific ቀኑ በመጽሐፍ ተጽፎ አናገኘው። እስክነግርህ ድረስ እዛው ቆይ። ይሄን ያህል ዓመት ነው የምትቆየው ቢባል መጀመሪያውኑ ይሄ እንዴት ሊሆን ነው? እንፈራለን፣ እንሰጋለን። በመንፈሳዊ ሕይወትም እንደዚህ ነው። አንዳንድ ነገር ስንጀምረው እግዚአብሔር ጅማሬውን ይነግረናል። እባርክሃለሁ ግን በውስጡ የሆነ ነገር አለ። እግዚአብሔር ሊባርከን ቃል ገብቷል። ነገር ግን በመሃል ላይ ብዙ መንገጫገጮች ይኖራሉ። የጌታ መልአክ ለዮሴፍ እንዲህ አለው። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እኛ የተጓዝንበትን ሕይወት ሊመስልልን ነው። እሱ እኛ ያለፍንበትን አልፎ ቀንበራችንን ሊሰብር ስለመጣ እስራኤል አስቀድመው የተጓዙበትን ሕይወት እሱም ሊደግመው መሰደድ ግድ ሆነበት። በዚህ በትንቢተ ሆሴዕ ምዕራፍ 11 ላይ ቁጥር 1 ጀምሮ ስናገኘው ልጄን ከግብፅ ጠራሁት የሚለውን አስቀድሞ ሆሴዕ በትንቢቱ ተናግሮታል። ጅማሬው የተነገረው ለግብፃውያን ቢሆንም፣ ለእስራኤላውያን ቢሆንም ፍጻሜው ግን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስና እስራኤላውያን ምን አመሳሰላቸው ስንል እንዲህ ነው። ልጄን ከግብፅ ጠራሁት ብሎ አስቀድሞ በትንቢት ሲነገር ለእስራኤል ነው። እስራኤል በባርነት ለዘመናት በግብፅ ሕይወት ውስጥ በባርነት ነበሩ። እስራኤላውያን ወደ ግብፅ ተሰደዋል። ጌታችንም ወደ ግብፅ ተሰደደ። እስራኤላውያን በግብፅ ባርነት ሳሉ በእነርሱ ምክንያት ወንድ ልጆቻቸው ሕፃናቶቻቸው በሙሉ ከማኅፀን በር ላይ እየተጠበቁ ይገደሉ ነበር። አምላካችን ሕፃን ሆኖ በተወለደ ጊዜ በእርሱ ምክንያት በቤተልሔም የኢየሩሳሌም ሕፃናት በሙሉ አለቁ። ግብፃውያን እስራኤላውያን የስደታቸውን ወራት ሲፈጽሙ ከአሕዛብ ወይንም ከግብፃውያን ወርቅ ተቀብለዋል፣ ለጉዟቸው የሚሆነው። በመንገድ ላይ እንዳይቸገሩ ለዓመታት ለ230 ዓመት በባርነት በሚኖሩበት ጊዜ ደሞዝ አልነበራቸውም። ስለዚህ ሙሴ ሆይ እኔ አምላክ እሆንሃለሁ፣ ደሞዝን እከፍልሃለሁ፣ አስከፍልሃለሁ ብሎ ግብፃውያን በሙሉ ወርቆቻቸውን በሙሉ ለእስራኤል ሰጥተው ነበር። አምላካችን መድኃኒታችን ኢየሱስ ክርስቶስ ከጠቢባን ከነገስታት ከስደቱ በፊት ምን ተቀበለ? ወርቅ ተቀበለ። አሁንም እስራኤላውያን ከሄሮድስ ሸሽተው ከፈርዖን ሸሽተው አምልጠዋል። ጌታችንም ከፈርዖን ሸሽቶ አምልጧል። ከሄሮድስ ሸሽቶ አምልጧል። ስለዚህ ሄሮድስን የልጄን ከግብፅ ጠራሁት የሚለው አስቀድሞ የሆሴዕ ትንቢት ለጌታችንም ይሰራል ማለት ነው። ስለዚህ ግብፅን አስቀድመን የምናውቃት መጠለያ ከተማ አይደለችም። ግብፅ በታሪኳ ሕፃናትን የምትገድል፣ ወደ እሷ የተጠጉትን በሙሉ የምታሰቃይ ከተማ ነች፣ አገር ነች። እስራኤል ደግሞ ለደካሞች ላዘኑት መጠለያ ነች። ዛሬ ግን ታሪክ ተቀየረና ያ ሕፃን ወደ ግብፅ ይሰደድ ዘንድ ግድ ሆነ። በተራዋ እስራኤል ደግሞ ሕፃናትን የምትጨፈጭፍ፣ ሕፃናትን የምታርድ፣ ሕፃናትን የምትገድል ከተማ ሆነች። ለዚህም የጌታ መልአክ በሕልም ለዮሴፍ ቀረበና የሕፃኑን ነፍስ የሚሹ ሰዎች ሊገሉ የሚፈልጉ ብዙ በዙሪያዎቹ አሉ። ስለዚህ ዮሴፍ ሆይ ተነሳ፣ ሕፃኑን ይዘህ ወደ ግብፅ ሽሽ ተባለ። ሕፃኑ ከግብፅ ሲወጣ፣ ሕፃኑ ከእስራኤል ሲወጣ እስራኤል ታወከች። እግዚአብሔር አምላክ ምንም እንኳን ሕፃን ሆኖ በቤተልሔም ቢገለጥም እርሱ ምንድን ነው? አምላክ ነው። ለአምላክነቱ ከሩቅ አገር የጥበብ ሰዎች ሊገብሩለት ከሩቅ አገር በኮከብ እየተመሩ እንደመጡ ሁላችንም እናውቃለን። አባቶቻችን ሲያስተምሩ 2 ዓመት ጉዞ በሙሉ በምን እየተመሩ ነው የመጡት? ከኔ ጋር ናቸው። በምን እየተመሩ ነው የመጡት? በኮከብ እየተመሩ እግዚአብሔር እየመራቸው እስከ ቤተልሔም ደረሱ። 2 ዓመት ሙሉ ተጉዘው ማንም ነገር ሳይጠይቁ ምንም ነገር ምሪት ሳይፈልጉ በእግዚአብሔር ምሪት እየተጓዙ ቤተልሔም ከደረሱ በኋላ ጥቂት ነው የቀራቸው። ግራ ገባቸውና ለደቂቃዎች ያህል ለተወሰነ ጊዜ ያ ይመራቸው የነበረው ኮከብ ተሰወረ። የዛኔ ሌላ መላ ፈለጉ። እግዚአብሔር አንዳንድ ጊዜ ዝም ይላል። በጉዟችን መሃል እየመራን እየመራን ብዙ ከሄደ በኋላ ዝም ይላል፣ ማንነታችን ይፈተን ዘንድ። የዛን ጊዜ እግዚአብሔርን እንጠብቃለን ወይስ የራሳችንን አማራጭ እንወስዳለን? ሄሮድስ ምንም እንኳን የኢየሩሳሌም ወይንም የቤተልሔም ሕፃናት የሞቱበት የራሱ ምክንያት ቢኖርም እነኚህ የጥበብ ሰዎች የራሳቸው አስተዋጽኦ ነበራቸው። ምክንያቱም ጌታ እየመራ እዚያ ድረስ ካደረሳቸው በኋላ የእግዚአብሔርን ምሪት መጠበቅ ነበረባቸው። ስለዚህ በኋላ በቃ እዚህ ደርሰናል፣ ከዚህ በኋላ ሰው እናማክራለን። ብዙ ጊዜ በሕይወታችን ብዙ ተጉዘናል። በትዳር ሕይወታችን ብዙ እግዚአብሔር እየመራን ብዙ ሄደናል። ልጆች ወልደን ትዳር ይዘን ሁሉ ነገር ካደረስን በኋላ እስቲ ቆይ እስካሁን ከቤተ ክርስቲያን አልወጣሁም፣ አሁን ደግሞ ልሞክረው ተብሎ አማካሪ ይፈልጋል፣ ከእግዚአብሔር ዘንድ ያልሆነ። የዛን ጊዜ ለዘመናት የጸናው ያ ቤት መነቃነቅ ይጀምራል። ለዚህም ነው ሐዋርያው ጳውሎስ ልጄ ሆይ የሕይወት አክሊልህን ላልጸኑት ለእነርሱ አታማክር ይላል። ሕይወት አክሊል የተባለው ትዳርህን፣ ሕይወት አክሊል የተባለው ሕይወትን በምግባራቸው በሕይወታቸው ላልጸኑት ለእነርሱ አትስጥ። ስለዚህ የጥበብ ሰዎች በቃ ከዚህ በኋላ ምንም ችግር የለም፣ ለምን ንጉሱን አንጠይቅም? ንጉሥ ሆይ በቤተልሔም በነቢያት አንደበት አስቀድሞ በትንቢት ንጉሥ እንደሚወለድ ሰምተናል። ሱባኤ ቆጥረን ያንን ሁሉ አይተን መጣን። እዚህ ከደረስን በኋላ ግን ኮከቡ ተሰወረብን። ንጉሥ ሄሮድስ ደነገጠ። መደንገጡ እንዳይታወቅበት በምን አወቃችሁት? በነቢያት በትንቢት ተጽፏል። የራሱን ጥበበኞችንም ጠራ። ይህን ትንቢት ታውቃላችሁ? አዎ፣ በነቢያት መጽሐፍ ንጉሥ እንደሚወለድ አለ። በዚህም ጊዜ ከሁለቱም check ካደረገ በኋላ ደነገጠ። ሄሮድስ ድንጋጤውን ተቆጣጥሮት ሂዱና አላውቀውም፣ ለጊዜው አላወቅኩትም፣ ሂዱና የት እንደተወለደ ካገኛችሁት በኋላ ለእኔም ንገሩኝ። የሄሮድስ ዓላማ ለብቻ ነው። ስለዚህ ከሰብአ ሰገል የምንረዳው ምንድነው? እግዚአብሔር ሕይወታችንን በሚመራበት ጊዜ የምንጠይቀው አቅጣጫ፣ የምንወስደው ምክር፣ የምንጠይቀው ሰው ማን ነው ብለን መጠየቅ እንዳለብን ከሄሮድስ ከጠቢባን እንማራለን። 2 ዓመት ሙሉ ከተጓዙ በኋላ ቆይ እግዚአብሔር ዓላማ አለው እንጠብቅ። አንዳንዴ እግዚአብሔር ዝም ሲል እግዚአብሔር ዓላማ አለው ብለን እኛም መጠበቅ እንዳለብን ከነኚህ ከጥበብ ሰዎች እንማራለን። ሰብአ ሰገል በስተመጨረሻ የእግዚአብሔር ኮከብ ይመራቸው የነበረው ኮከብ ሲገለጥ ንጉሱን ትተው ወደ በኮከቡ አቅጣጫ ሄዱ። ብዙም አልራቁም። ከዛ ንጉሱን አገኙት። የፈለጉትን አገኙት። ስንቶቻችን የፈለግነውን በሕይወታችን የፈለግነውን አግኝተናል? ሰብአ ሰገል ምንም ቢንገራገጩም መንገድ ቢስቱም በስተመጨረሻ ግን የፈለጉትን አገኙት። አምልኮታቸውን ፈጸሙ፣ ስግደታቸውን ፈጸሙ። ለንጉሱ እጅ መንሻ የሚሆን ወርቅ፣ ዕጣን፣ ከርቤ ገበሩለት። እግዚአብሔር የእምነት ትንሽነታቸውን ይረዳ ስለነበረ የሄሮድስን ልቦና አዘገየው። ሄሮድስ እኮ ሰምቷል። ከነርሱ ከእርሱ ጠቢባን ነን ከሚሉት ከእርሱ ሰዎች ሰምቷል። ከሰብአ ሰገልም ሰምቷል። ለምን ሄዶ አይፈልግም? ፈልጎ ሄዶ ራሱ ለምን ንጉሥ የተባለውን ያስጨነቀው ለምን አልገደለውም? እግዚአብሔር በሄሮድስ ልቦና ማዘግየትን አሳደረበት ይላሉ አባቶች። ለምን ቢሉ አስቀድሞ ተከትሏቸው ቢሄድ ኖሮ ሰብአ ሰገል አምልኮታቸውን አይፈጽሙም፣ ለንጉሥ ይዘውት የመጡትንም ግብር አይገብሩም ነበር። እግዚአብሔር አምላክ የሄሮድስን ልቦና ካዘገየው በኋላ ሰብአ ሰገል አምልኮታቸውን ፈጸሙ፣ ግብራቸውን ከሰጡ በኋላ ከኢየሩሳሌም ከወጡ በኋላ የጌታ መልአክ አሁን ወደ ዮሴፍ መጣ። ካልበሰልን በእምነት ካልጠነከርን የማንችለውን እግዚአብሔር አይሰጥም። በደንብ ከጸናን እግዚአብሔር በልጆቹ ይወራረድ ዘንድ አንዳንድ ጊዜ ፈተና የሚመስሉ ነገሮች ይመጣሉ በሕይወታችን። ያን ሕፃን የወለደች እናት በሕፃንነት በስድስተኛው ቀኗ ከአንድ ከአረጋዊው ከስምዖን ዘንድ የመከራ ስጦታ የአራስ ጥሪ ይሆን ዘንድ አንቺ ሴት ታላቁን ለዘመናት እንቆቅልሽ የነበረውን ነገር ወንድ ልጁን ወለድሽ፣ በድንግልና ወለድሽ። ከዚህ በኋላ ጌታ ሆይ ባሪያን አሰናብት ካለ በኋላ ምን አለ? አንቺ ሴት በነፍስሽ ሰይፍ ያልፋል። ለሁላችን መድኃኒት ነው። ለዘመናት የምንጠብቀው ሕፃን ልጅ ነው። ግን የመከረኛው ልጅ መከራ አለብሽ እናት፣ አዎ መከራ አለብሽ። ገና በሕፃንነት በስድስተኛው ቀን ይህን ሐዘን ነበራት። እሷም በልቧ ታስበው ነበር። የእመቤታችንን ስዕል አይታችሁ ከሆነ ስዕሏ ሲሳል ዓይኗ ፊቷ ትልልቅ ይደረግና ከናፍርቶቿ በጣም በትንሹ ነው የሚሳለው። አባቶች ሲነግሩት ምንድን ነው? አንደበቷ ቁጡብ ነው። ሚስጥሩ አንደበቷ ቁጡብ ነው። ትልቅ ሚስጥር በሆዷ ተሸክማ ጸጥ ብላለች። የምስራች ብቻ አይደለም እኮ በሕይወቷ በዘመኗ ሁሉ ሰይፍ እንደሚያልፍ አረጋዊ ሲሞን ነግሯታል። ጸጥ ብላለች። ይህ ከተነገረ በኋላ ወደ ግብፅ ስደት ተጀመረ። ያ ሕፃን ከኢየሩሳሌም ሲሰደድ እንደነገርኳችሁ ኢየሩሳሌም ምድር በቤተልሔም ምድር ሕፃናት በሙሉ አለቁ። ሄሮድስ በሱ ቤት ብልጥ ነበረና ሰብአ ሰገልን ሊያታልል ስታገኙት ለእኔም ንገሩኝ አለ። የጌታ መልአክም ሄሮድስ ለጥበብ ሰዎች በሄሮድስ በኩል እንዳይሄዱ አቅጣጫ ነገራቸው። ከሰገድን በኋላ ወደ ጥፋታችን መመለስ የለብንም። አንድ ጊዜ ወደ ቤተ ክርስቲያን መጥተን የክርስቶስን ፍቅሩን ጣዕሙን ከቀመስን በኋላ ወደ ነበርንበት ሕይወት መምጣት እንደሌለብን እግዚአብሔር አምላክ በመላእክቱ በኩል ለማን ነገር? ለጥበብ ሰዎች ነገር። እነሱ ኢየሩሳሌምን ለቀው ከወጡ በኋላ የሄሮድስ አመፃ ተነሳ። ዮሐንስም በራእዩ እንዲህ ይላል። ዮሐንስ ራእይ ምዕራፍ 12 ላይ ታላቅ ምልክት በላይ በሰማይ ታየ፣ ፀሐይን የተጎናጸፈች ጨረቃም ከእግሮቿ በታች ያላት 12 ከዋክብት በራሷ ላይ ያለች አንድ ሴት ነበረች። ፀሐይ የተባለው ክርስቶስ ነው። ክርስቶስን የለበሰች አንድ ሴት ነበረች። 12 ከዋክብት የተባሉት ጌጦቿ የሆኑ 12ቱ ሐዋርያት ናቸው። ጨረቃም ከእግሮቿ በታች ስር ነበሩ። ትዝ ይላችኋል መጥምቀ መለኮት ቅዱስ ዮሐንስ በሕፃን ዘመዷን ኤልሳቤጥን ልትጠይቅ ሳለ ገና በሕፃንነቱ ከእግሯ በታች ወድቆ ሰገደ። 15 ዓመት ጨረቃ ገና ስትወጣ ግማሽ ሆና በጣም ትንሽ ሆና ነው የምትወጣው። ሙሉ ሆና የምትወጣ በስንተኛው ቀን ነው? በ15ኛው ቀኗ ነው። በ15ኛው ቀኗ ሙሉ ጨረቃ ትሆናለች። መጥምቀ መለኮት ቅዱስ ዮሐንስም አንገቱ ከተሰዋ በኋላ ለ15 ዓመት ሙሉ አንገቷ እየዞረች ንስሐ ግቡ እያለች ስትሰብክ ነበረች። ስለዚህ መጥምቀ መለኮት ቅዱስ ዮሐንስ በጨረቃ የተመሰለው ለእርሷ የሰገደላት አንድ ሴት ነበረች። ያችም ሴት ሴቲቱም በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ፊት በፊቷ ቆመ። ወንድ ልጅ ወለደች። ልጇም ሴቲቱም 1260 ቀን እንዲመግቧት በእግዚአብሔር ወደ ተዘጋጀላት ወደ ነበረ ስፍራ ወደ በረሃ ተሰደደች። 1260 ቀን። ዝቅ ብለን ስናይ ደግሞ አንድ ዘመን ዘመናት የዘመናት እኩሌታ ይለዋል። 3 ዓመት ተኩል ወይንም በወራት ስንገልጽ 42 ወር ያህል ወደ እግዚአብሔር ወደ ተዘጋጀላት በእግዚአብሔር ወደ ተዘጋጀላት ተሰደደች። ሁሌ ስደት አለ ወይ? ያነበብነው ለርዕሳችን ያገኘነው ከዚህ በኋላ ነው። ከተሰደደ በኋላ ዮሴፍ አሁንም ያስባል። ሁሌም ስደት አለ ወይ? ለዚህ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ጠራና አሁን ጥቂት ዘመን ታዝናላችሁ፣ ለጥቂት ዘመን ታዝናላችሁ፣ ከዛ በኋላ ደስታ ይሆናል። አዎ፣ ሁል ጊዜም ሐዘን የለም፣ ሁሌም ስደት የለም። አንዳንድ ጊዜ መከራ ሲመጣ ግን ሁሌም አይጋፈጡትም መከራ። ይህ ሕፃን ነው። ሕፃንም ቢሆን ግን አምላክ ነው። ሁሉን ነገር ማድረግ ይችላል። ለምን መሰደድ ፈለገ? አንዳንዴ መከራ ሲመጣ መሸሽም ብልህነት ነው፣ ከእግዚአብሔር የተሰጠ ነው። ክፉ ቀንና ቅዝምዝምን ይላሉ አባቶች። ሁሉንም ነገር በወንድነት በቃ ማን ይነካኛል በሚል ነገር መጋፈጥ የለብንም። መሸሽ ካለብን እንሸሻለን ማለት ነው። ግን ሁሌም ስደት፣ ሁሌም ሽሽት የለም። እንዲህ ነው የሚለው። ሄሮድስ ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ ዳግመኛ በሕልም ታየው። ሄሮድስ የተወለደው ሕፃን ተወልዶ ገና በ20 ዓመት ከሞላው፣ በሕፃንነት አይነግስምና ቢያንስ አንድ 20 ዓመት ከሞላው በኋላ የኔን ንግስናዬ ይቀማኛል ብሎ ነው። ሄሮድስ ብቻ አይደለም እኮ፣ ስናየው የሕፃኑን ነፍስ የሚሹት ሁሉ ሞተዋልና። ስለዚህ ሄሮድስ ዋናው ፊት አውራሪ ቢሆንም ብዙዎች አሉ ማለት ነው። ዓለም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለልደቱም ሆነ ለእድገቱ ቦታ አልነበራት። ልደቱን ብናይ በበረት ነው። የልጅነት ወራቱን እድገቱን ስናይ በበረሃ በስደት ነው። ሰዎች እንግዳ አለብን ብለው ከቤት አስወጡት። ንጉሥም ዙፋኔን ይቀማኛል ብሎ ከሀገር አባረረው። ገና ለገና አድጎ በ20 ዓመት በኋላ ይነግሳል፣ ዙፋኔን ይቀናቀናል። ነገስታት እግዚአብሔርን ካላወቁ እንዲህ ነው የሚያደርጉት። ትንሽ የሚቀናቀናቸውን ሰው ገና እኮ አድጎ ምን ብሎ፣ እኛ ሕፃናትን እንንቃለን አይደል? ሰይጣን ራእይ ያለውን ሕፃን በሕፃንነት አይንቅም። የ2 ዓመት ሕፃን ልጅ አድጎ ነገ ጉድ ይሰራኛል ብሎ ይፈራል። ከማህፀን ጀምሮ ይጠብቃል። ሄሮድስም ከጥቂት ዝቅ ብለን ስናነበው ሄሮድስም ከጥቂት ጊዜ በኋላ ሞተ። ከ20 ዓመት በኋላ አድጎ ዙፋኔን ይቀማኛል ያለው ያ ሄሮድስ 3 ዓመት በላይ አልቆየም። ነገስታት ነገ እንደሚያልፉ ቢያውቁ ኖሮ ሁላችንም ዛሬ የምንሰራው ወንጀል፣ ዛሬ የምንሰራው ክፋት ነገ እኛም ኃላፊዎች መሆናችንን ብናቅ ኖሮ ይህ ባልሆነ ነበር። ሄሮድስ ገና ከ20 ዓመት በኋላ ይሄ ልጅ አድጎ ዙፋኔን ይቀናቀናል ብሎ ስላሰበ ያስገድለው ዘንድ ይገድለው ዘንድ ወደደ። ግን 3 ዓመት ብቻ ነበር የቆየው። ከዛ በኋላ ሄሮድስም ሲሞት እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶት የሕፃኑን ነፍስ የሚፈልጉ ሞተዋልና ተነስ፣ ሕፃኑንና እናቱን ይዘህ ወደ እስራኤል አገር ሂድ። ዮሴፍም ተነሳ፣ ሕፃኑንና እናቱን ይዞ ወደ እስራኤል አገር ገባ። ምኑን የሚፈልጉት? የሕፃኑን ነፍስ የሚሹ ሁሉ ሞተዋልና ሕፃኑንና እናቱን ይዘህ ወደ ግብፅ ተመለስ። በዚህም ጊዜ ለ3 ዓመት ከ6 ወር፣ አጠቃላይ 3 ዓመት ከ6 ወር ከሆነ በኋላ እመቤታችን ልጇን ይዛ ወደ እስራኤል ወደ ሀገሯ ተመለሰች። አንድ ነገር ልንገራችሁና ትምህርታችንን እንጠቅልለው። ለምንድን ነው ወደ ግብፅ የተሰደደው? አንድ ትንቢቱን ለመፈጸም ነው። ሁለተኛ እንዲህ ይላል በትንቢተ ኢሳይያስ ምዕራፍ 19 ላይ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ መጣ ይላል። በግብፅ አገር ያሉትን ቤተ ጣዖታት አፍርሶ ቤተ አምልኮችን የእግዚአብሔርን ቤተ መቅደሶችን ገዳማትን ይባርክ ዘንድ እግዚአብሔር አምላክ አስቀድሞ ወደ ግብፅ ተሰደደ። ደመና የተባለች እመቤታችን ናት። ደመና ሁላችንም እንደምናውቀው በውስጡ ውሃ ነው። እመቤታችንም ደመና ነች። በውስጧ አማናዊ ውሃ ጠጥተን የምንረካውን አማናዊን ውሃ ኢየሱስ ክርስቶስን ይዛለችና ደመና ብዙዎችን ይሰውራል። እመቤታችንም እኛ ያልደረስንን አባቶች ሲናገሩ እኛ የሰው ልጅ ያልደረሰበትን ብዙ ምስጢር በውስጧ ሰውራለች። እርሱ አምላክ ነው፣ መለኮት ነው፣ ግርማው አስፈሪው ሆኖ ሳለ እንዴት በማኅፀንሽ ቻለሽ? አባቶች ይህንን ምስጢር መናገር አቃታቸው። አንቺ እኛ ያልደረስንበትን በሙሉ የእግዚአብሔርን ምስጢር ሰውረሻል ሲሏት ደመና ይሰውራል። በሁለተኛ ደረጃ ሌላ ደግሞ ደመና ደረቅም ነው። ሁሉ ደመና ውሃ የለውም። እመቤታችን በደመና ብትመለስ ብትመሰልም የአዳም ኃጢአት በውስጧ የለባትም። በእሷ የተገለጸው ያ ሕፃን ወደ ግብፅ እየበረረ መጣ። ይህ ትንቢት ይፈጸም ዘንድ እግዚአብሔር አምላክ ወደ ግብፅ ተሰደደ። በዚህ ወራት በቤተ ክርስቲያናችን ጽጌ እየተባለ የአበባ ወቅት ነውና አባቶቻችን በዝማሬ በማህሌት በደንብ ያመሰግናሉ። ብዙም ጊዜ የጽጌ ወራት ጽጌረዳ ወይንም የአበባዎች ሁሉ ንግስት የሆነችውን ጽጌረዳ አበባ ይዘን እንመጣለና ወይ ቀይ ወይንም ደግሞ ነጭ አበባ መሆን አለበት፣ አሊያም ደግሞ የሱፍ አበባ። ለምንድን ነው የጽጌረዳን አበባ ይዘን የምንመጣው? ማሌ ማሌ ዘሰለሞን ጠቢቡ ሰለሞን ሲናገር ውዴ ወይ ውበቴ ውበቴ ወይ አንቺ እጅግ ውብ አበባ ነሽ፣ በእሾህ የታጠርሽ ውብ አበባ ነሽ። አንድ ቀይ መሆኑ የእመቤታችን ውበቷን ይገልጻል ይላሉ አባቶች። እመቤታችን መልከ መልካም ውብ ነች። ሽታውን ጽጌረዳን ስናሸተው ውብ መዓዛ አለው። እመቤታችን ውበቷ እጅግ ውብ ነው፣ መዓዛዋም ያማረ ነው።
The timer up here?
አንድም ነጭ አበባ ይያዛል። ነጭ አበባ ንጽህና ነው።
I don't know who did that.
የእመቤታችን ስዕልን ስናይ የብስራቷን ስዕል ስናይ መልአኩ ቅዱስ ገብርኤል ምንድን ነው የያዘው? ነጭ አበባ ይዞ ነው የሚስለው። ምክንያቱም በብሉይ ኪዳን ሁሉም ሰው ኃጢአትን ሰርቷል። የአዳም ኃጢአት አለበት ከአንድ ሰው በስተቀር፣ ከእመቤታችን በስተቀር። እመቤታችን ሆይ አንቺ ጸጋ የሞላብሽ ነሽ፣ ጸጋን የሞላብሽ ዘንድ መጣሁ አላለም። ጸጋን የሞላብሽ ቅድስት ሆይ ሰላም ላንቺ ይሁን። ለዚህም ንጽህናዋን ሊያመለክት ነጭ አበባ ይዞ ይመጣል። አበባው ቀይ ሲሆን ለጌታችን በደሙ ይህንን ዓለም እንደዋጀ ጌታችንን ለማመልከት ቀይ አበባ ይያዛል። ለጌታችን ሲሆን እግዚአብሔር አምላክ ይህን ዓለም በደሙ እንደሚዋጅ። ነጭ አበባ ሲያዝ ደግሞ አሁንም ማሌ ማሌ ዘሰሎሞን ያቺ ሴት ስትናገር ውዴ ነጭና ቀይ ነው። ውዴ በደሙ ቀይ በሆነው በደሙ ዓለምን ተቤዥቷል። አንድም ነጭ ነው። በዕለተ ዓርብ በቀራንዮ ሲገረፍ ስጋው አልቆ አጥንቱ እስኪቆጠር ተገርፏልና አጥንቱ አጫ በረዶ ሆኖ ታየ። ነጭ አበባ ስንሄድ ጌታችን አምላካችን መድኃኒታችን ለእኛ ደግሞ እንዲህ ዋጋ ከፍሏል አጥንቱ እስኪነጣ ድረስ። አባቶቻችን ይህንን በሚስጥር ይዘው በጽጌ ዕለት ነጭና ቀይ አበባ የጽጌረዳ አበባ ይዘው እመቤታችንን ያመሰግናሉ። ሌላው ደግሞ እዚህ ስር ይሄ አበባ ሁላችንም አስተውለን እንደሆነ አናውቅም። ስንት ናቸው እነኚህ? ሁሉም ጽጌረዳዎችን ስናይ አምስት ናቸው። ይህን አበባውን ያቀፉት ዘለላዎቹ አምስት ናቸው። እመቤታችንም የእምነታችን መሰረት አምስቱ አዕማደ ምስጢራት ናቸው አይደለ? እመቤታችንም አበባውን ክርስቶስን የያዘች መሰረታችን እሷ ነች። ጽጌረዳ አበባ ስናገኝ በተለይ እንቡጡን በጣም ያልፈካውን ስናይ እነኚህ አምስቱን በደንብ እንዴት አበባውን እንዳቀፉ በደንብ ይታያል። አባቶች ምሪታቸው በሙሉ በመንፈስ ቅዱስ የተቃኘ ስለሆነ የሰለሞንን ጥበብ የሰለሞንን መዝሙር እያነሱ በጽጌ ወራት የእመቤታችንን በአበባ እንዲህ ይመስላሉ ማለት ነው።
ስለዚህ የመከራው ወራት አበቃ፣ የስደቱ ወራት አበቃ። ሕፃኑን የሚገድሉ ሁሉ ሞተዋልና ወደ ኢየሩሳሌም ተመለሰ። የመከራው ወራት ያበቃል። የስደታችን ወራት ያበቃል። የጠፋን ካለን ወደ ቤት መመለስ እንዳለብን፣ አዎ ልጄን ከግብፅ ጠራሁት እንዳለ ከዓለም እግዚአብሔር እኛንም ልጆቹን ይጠራል። ልጆቼ ሆይ ተመለሱ፣ ግቡ ወደ ቤት። መከራው ያበቃል። መከራው አብቅቷል። በቃ ከዚህ በኋላ ከኔ ውጪ ሆናችሁ መመላለስ አትችሉም። ያ ሕፃን ልጅ ሲወጣ ኢየሩሳሌም በደም እንደጨቀየች ሁሉ ኢየሱስ ክርስቶስ ከሕይወታችን ከወጣ ምንም ዋጋ የለም። ደመና ውሃ የሌላቸው ደመናዎች እንሆናለን። መዓዛ አይኖረንም፣ ውበቱ አይኖረንም። አዎ ትህትናው ምግባሩ የለም፣ ግን ክርስቲያኖች ነን። ለዚህ ነው ያንን አይነ ስውር ከዳነ በኋላ እየገፈተሩ ከቤተ መቅደስ አስወጡት። ማን እንዳዳነኝ እንድነግራችሁ ትፈልጋላችሁ አላቸው። ሁሉም ከዘረዘረላቸው በኋላ አዎ እናንተ እኮ የገፋችሁት የናዝሬቱ ኢየሱስ ነው። የዛኔ እያገፉ እየደፉ ከቤተ መቅደሱ አስወጡት። ከቤተ መቅደስ ሲወጣ በር ላይ የቤተ መቅደሱ ንጉሥ ባለቤት ከውጭ ተቀበለው። ስለዚህ ውጭ ሄደን ከክርስቶስ ውጭ የምንኖረው ሕይወት ከንቱ ነውና ልጄን ከግብፅ ጠራሁት ተብሎ እንደተጻፈ እግዚአብሔር አምላክ እኛንም በከበረ ደሙ ፈሳሽነት ልጆቼ ሆይ ወደ ቤተ መቅደሱ ወደ ቤቴ ኑ ግቡ፣ የሟቹን ሟት አልሻምና ልጄ ሆይ በሕይወት ኑር እንዳለ። ስለዚህ እግዚአብሔር አምላክ ከግብፅ ተመልሶ ወደ ኢየሩሳሌም ኖረ። ያችኛዋን ሕፃናትን ትገድል የነበረችው ያቺ ግብፅ ዛሬ የሕፃናት መሸሸጊያ እንደሆነች እግዚአብሔር አምላክ ወደ ኢየሩሳሌም ሲመለስ የሄሮድስ ልጅ አርኬላዎስ ነግሶ ነበርና እሱም የአባቱ ልጅ ግፈኛ ነውና እንዳይገድለው ናዝሬት ወደ ተባለች ከተማ ሄደና በዛ አደገ። ሚስጥር አለው። ናዝሬት እጅግ የተናቀች የዱርዬዎች ከተማ ነች፣ የወንበዴዎች ከተማ ነች። ማንም ሰው ወደዛ መኖር እዛ መኖር አይፈልግም። በመጽሐፍ ናዝራዊ የተባለው ይፈጸም ዘንድ ያቺ የተናቀችውን ናዝሬትን ያከብራት ዘንድ ለዚህ እኮ ነው እውነት ከናዝሬት መልካም ነገር ይወጣልን ብሎ እስኪደነቁ ድረስ ሐዋርያት ያከብራት ዘንድ በመጽሐፍ ናዝራዊ የተባለው እንዲፈጸም ናዝሬት ሄዶ እዛ መኖር ጀመረ። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስም የተመሰገነ ይሁን። ልጄን ከግብፅ ጠራሁት። ከግብፅ የተጠራው ከግብፅ የተመለሰው አምላካችን እኛን ከስደት በቃችሁ ሊለን ነውና ባለንበት ቦታ ሁሉ ወደ ቤቱ እንድንመላለስ የአምላካችን የአባታችን ቅዱስ ፈቃዱ ይሁን።